አሁን እጅሽ ከወንድ በላይ ያንቺ ጠንካራ ነው።
እውነት ነው።
ሰልችቶሻል አይደለ?
በቃኝ። አዎ።
አቃተሽ አይደለ?
በቃ።
ሰው አተሻል አይደለ?
በቃ ምንም።
መፍትሄ አተሽ አይደለ?
ምንም።
አገር ቀይረሽም፣ ነገር ቀይሮ ስራ ጀምረሽም፣ ቦታ ቀይረሽም፣ እግዚአብሔር ሆይ ብለሽ መተሻል፣ አልቅሰሽ መተሻል።
ምንም። ምንም። የለም። የለም። አዎ።
ከዚህ ተነሳው ወደኋላ 3ና 4 ዓመት ወደፊት ሄጄ ሳየው ጥሩ ህይወት ነበር፣ ጥሩ መንገድ ነበር።
እውነት ነው።
ከዚህ ተነስቼ ቦሌ ኤርፖርት ተሳፍሬ የመን ቤሩት የሚባል ሀገር ላይ ለ4 ዓመት ያክል ለፍተሻል።
አዎ።
4 ዓመት ያክል ለፍተሻል። በጌታ መንፈስ 4 ዓመት ላይ ለፍተሽ ለፍተሽ ከዚህ ተነሳው ጋርመንት ሄድኩት፣ ወደታች ሀና ማርያም ሄድኩት፣ ጸበላ የሚባል አካባቢ ገባው። ጸበላ አካባቢ ላይ የቤት ቁጥር 18 20 ላይ ስራ ጀመርሽ፣ ስራ ጀመርሽ። ሽሮ ምግብ በጣም ፓስፖርቶች ጀመርሽ። በጌታ መንፈስ ከዚህ ተነሳው፣ ከዚህ ተነስቼ አባት ሻገርኩ። ከአንቺ ጋር የጎጃም ሀገር ልጅ ነበረች። አንቺ በማታውቅ ሁኔታ እየወደቀ እየወደቀ ነገርሽ ከስሮ ድሃ ሆነሽ ነው ያለሽው።
አዎ።
እውነት ውሸት?
እውነት ነው።
እውነት ውሸት?
እውነት ነው።
ምግብ ቤት ነበርሽ፣ ከሰርሽ።
አዎ፣ ከሰርኩ።
ስራ ነበርሽ፣ ከሰርሽ።
ከሰርኩ።
ውጭ ሀገር ነበርሽ፣ ከሰርሽ።
ከሰርኩ።
በጌታ መንፈስ ወደ ቤትሽ ገብቼ ሳየው አንድ፣ ሁለት፣ ሶስት፣ ከአንቺ ጋር አራት ቤተሰብ ያለው።
እውነት ነው።
አራት ቤተሰብ ያለው።
እውነት ነው ጌታ።
አራት ቤተሰብ ገብቼ ከዚህ ተነስቼ ወደ 58 ገባውና ነጋ ቦንገር ሆቴል ገባው። ባለቤትሽ ያለው የምግብ ባለሙያ ነው።
እውነት ነው። እውነት ነው።
የምግብ ባለሙያ።
እውነት ነው።
ግን አሁን ያለው በምግብ ባለሙያ አይደለም።
አዎ።
ምን አለ አንድ ሰው ኢየሱስ ይበል ስባክ። ባለቤትሽ መልካም ሰው ነው።
እውነት ነው።
ባለቤትሽ ታታሪ ሰው ነው።
እውነት ነው።
ባለቤትሽ ለሰው የኖረ ሰው ነው።
እውነት ነው።
አሁን ግን በሱ እጅ ላይ ያለው ሙያ የምግብ ሸፈር ነበር።
አዎ።
አሁን ግን የሚሰራው ጽዳት ነው።
እውነት ነው።
በጌታ መንፈስ ወደ ቤት ገባውና ማምለክ ትወጃለሽ፣ ማገልገል ትወጃለሽ።
እውነት ነው። እውነት ነው።
ከከባድ ቦታ የተነሳ ሸት ነበርሽ።
አዎ።
አሁን ያለው ህይወት በጣም የወረደ ህይወት ነው ያለው።
እውነት ነው።
ጌታ ሆይ ልጆቼ መልካም ልጆች ናቸው፣ ግን በሚል ላሳድግ መሄድ ትፈልጊያለሽ። ይሄንን ፓስፖርት ለማሳደስ ጭምር ገንዘብ አተሻል።
የለኝም።
የኢትዮጵያ 5 ብር አተሻል።
ምንም የለኝም።
እኔ እሰጣለሁ። ከዛ ይባላል። እስኪ ከዛሬ ጀምሮ በሲ የሰውን እጅ አላይም፣ ልጆቼም አያዩም።
ከዛሬ ጀምሮ የሰው እጅ አላይም፣ ልጆቼም አያዩም።
የኔ ነገር
የኔ ነገር ጌታ ሆይ።
አይዞሽ። ትላንትና የነበረው ምግብ ቤት ሰው ባንቺ ላይ አስደግሞ በድግምት ምክንያት ነገርሽ ወደቀ።
እውነት ነው። እውነት ነው።
ነገርሽ ወደቀ።
አዎ።
እግዚአብሔር ሆይ አታይም ወይ እያልሽ ነው አለሽ። ባለቤትሽ በጣም በጣም መልካም ሰው ነበር።
እውነት ነው።
አሁን ግን ጠዋት ጠዋት ስራ ከመሄድ በፊት ሰዎች መጥተው አንቺ ቤት ላይ ልብስ ጥሎ ነው የሚሄዱት።
አዎ፣ ልብስ።
ልብስ ጥሎ ነው የሚሄዱት።
የሰው ልብስ ነው የማጥበው እኔ።
የሰው ልብስ።
አዎ።
አጨብጭቡ ለጌታ ክብር። ባለቤትሽ አንዳንዴ ያግዛል፣ ግን ባለቤትሽ ያግዛል።
እውነት ነው። አዎ።
አሁን እጅሽ ከወንድ በላይ ያንቺ ጠንካራ ነው።
እውነት ነው።
የሰው ብርድ ልብስ፣ የሰው ጋቢ፣ የሰው ልብስ ያጥባችሁ ሁለት ልጆች ነው የምታሳድጉት።
አጥባለሁ። አዎ።
የምትኖሩት ባለቤትሽ የሚበላው ደሞዝ በጣም ትንሽ ደሞዝ ነው።
አዎ፣ 3000 ብር ብቻ።
3000 ብር ብቻ።
አዎ።
ባለቤትሽ በ3000 ብር ደሞዝ ቤታችሁ ኪራይ እንኳን አይችልም፣ ቀለባችሁን እንኳን አይችልም።
አይችልም። አይችልም።
እግዚአብሔር ሆይ እስከ መቼ ያለሽ አለች።
እውነት ነው። ዛሬ ብያለሁ።
ሲደክምሽ ባለቤትሽ ልብስ ያጥባል።
አዎ።
ከዛ በኋላ ወደ ጽዳት ነጋ ቦንገር ሆቴል ይሄዳል።
አዎ።
ከዛ ይመጣል፣ የተረፈውን ልብስ ያጥባል።
አዎ።
እግዚአብሔር ካላየ ለምን እኖራለሁ እያለ ተናዶ ነው ያለው።
እውነት ነው።
ጌታ ሆይ ጌጤ የምትባል ሴት አንቺ ነሽ።
እኔ ነኝ። አዎ።
እግዚአብሔር ቤቱን ስገባ
አሜን። አሜን።
ትልቁ የአንቺ ጭንቀት እናትሽ ሽባ ልትሆን ነው። እንዴት ነሽ እናቴ?
እግዚአብሔር ይመስገን።
ደህና ነሽ?
እግዚአብሔር ይመስገን።
ቅድም ለምሳሌ ቆመሻል። አንቺ የጉራጌ ክልል ልጅ ነሽ።
አዎ።
ህይወትሽ ይቀየር።
አዎ።
እስቲ ከዛሬ ጀምሮ በይ እስቲ።
ከዛሬ ጀምሮ።
ቱ በይ እስቲ።
ቱ።
እንደዚሁ አልቀጥልም በይ።
እንደዚህ አልቀጥልም። እንደዚህ አልቀጥልም። ቅድም የመጀመሪያ የተናገርከው አድራሻ አለ። ካሁን በኋላ እኔ church አልመጣ፣ በቃ አድራሻ በቃኝ ብያለሁ።
በቃኝ ብለሽ መተሻል።
በቃኝ።
አጨብጭቡ ለጌታ ክብር።
አሜን።
ለሰው ማይቻል እግዚአብሔር ማን ነው? እንደዛ እንደሱ አምኖ የመጣ ሰው ካለ እጅ ያሳያል። የተለመደ ህይወት፣ የተለመደ አገልግሎት፣ የተለመደ ነገር በቃ የሚል ሰው ካለ አንድ ሰው ከኔ ጋር በቃ ይበል እስቲ። ሁለት፣ የመጨረሻ፣ ከዚህ በላይ እኔ ለእሷ ትንቢት አወራለሁ፣ ግን በዚህ ባሉት በ17 ሰዎች እግዚአብሔር እንዲህ ብሎኛል። ዛሬ ማታ አዲስ ዜና ትሰማላችሁ። Hey hey hey፣ አንድ ሰው አሜን ይበል። ስማ፣ ለእሷ እየተነበኩ ከዚህ በኋላ ተዘጋ ያላችሁ ነገር አውቆ ይከፈታል። Overflow አውቆ ይከፈታል።
ላይ ይወድቃል። ራታኮ ዜቴኬፔ ራዲጋ ማሃዲጋ ማራዲጋ ማያ። እስኪ ከኔ ጋር በቃኝ ከዚህ በኋላ በዚህ።
በቃኝ።
ድገሚ እስኪ።
በቃኝ።
ሰልችቶሻል አይደለ?
በቃኝ። አዎ።
አቃተሽ አይደለ?
በቃ።
ሰው አጥተሻል አይደለ?
በቃ ምንም።
መፍትሄ አጥተሽ አይደለ?
ምንም።
አገር ቀይረሽም፣ ነገር ቀይሮም፣ ስራ ጀምረሽም፣ ቦታ ቀይረሽም፣ ዛሬ እግዚአብሔር እንዲህ ብሎኛል፣ ነገርሽን የበላው ምንጩን ከቤትሽ ላይ ይመታለሁ።
ምንም። ምንም። የለም። የለም። አሜን አሜን።
ነገርሽን የበላው፣ ስኬትሽን የበላ፣ መንገድሽን የዘጋ ምንጩን ልጄ እግዚአብሔር ከአንቺ ሕይወት ላይ ይቆርጣለሁ።
አሜን አሜን።
እስኪ እንደዚሁ አልቀጥልም በይ እስኪ።
እንደ ሰው አልቀጥልም።
እንደዚሁ አልኖርም በይ እስኪ።
እንደዚህ አልኖርም።
ልጆቼም አይኖሩም በይ እስኪ።
ልጆቼም አይኖሩም።
እኔም አልኖርም።
እኔም አልኖርም።
እግዚአብሔር እንደገና ያከብራል።
እግዚአብሔር እንደገና ያከብረኛል። አሜን። ኢየሱስ።
ደህና ነሽ?
እግዚአብሔር ሰላም።
ሁሉ ሰላም? እግዚአብሔር ሆይ ብለሽ መተሻል፣ አልቅሰሽ መተሻል።
አዎ።
ከዚህ ተነሳው ወደኋላ 3ና 4 ዓመት ወደፊት ሄጄ ሳየው ጥሩ ህይወት ነበር፣ ጥሩ መንገድ ነበር።
እውነት ነው።
ከዚህ ተነስቼ ቦሌ ኤርፖርት ተሳፍሬ የመን ቤሩት የሚባል ሀገር ላይ ለ4 ዓመት ያክል ለፍተሻል።
አዎ።
4 ዓመት ያክል ለፍተሻል። በጌታ መንፈስ 4 ዓመት ላይ ለፍተሽ ለፍተሽ ከዚህ ተነሳው ጋርመንት ሄድኩት፣ ወደታች ሀና ማርያም ሄድኩት፣ ጸበላ የሚባል አካባቢ ገባው። ጸበላ አካባቢ ላይ የቤት ቁጥር 18 20 ላይ ስራ ጀመርሽ፣ ስራ ጀመርሽ፣ ሽሮ ምግብ በጣም fast food ኦች ጀመርሽ። በጌታ መንፈስ ከዚህ ተነሳው፣ ከዚህ ተነስቼ አባት ሻገርኩ። ከአንቺ ጋር የጎጃም ሀገር ልጅ ነበረች። አንቺ በማታውቅ ሁኔታ እየወደቀ እየወደቀ ነገርሽ ከስሮ ድሃ ሆነሽ ነው ያለሽው።
ኢየሱስ አዎ።
እውነት ውሸት?
እውነት ነው።
እውነት ውሸት?
እውነት ነው።
ምግብ ቤት ነበርሽ ከሰርሽ።
አዎ ከሰርኩ።
ስራ ነበርሽ ከሰርሽ።
ከሰርኩ።
ውጭ ሀገር ነበርሽ ከሰርሽ።
ከሰርኩ።
በጌታ መንፈስ ወደ ቤትሽ ገብቼ ሳየው አንድ ሁለት ሶስት ከአንቺ ጋር አራት ቤተሰብ ያለው።
እውነት ነው።
አራት ቤተሰብ ያለው።
እውነት ነው ጌታ።
አራት ቤተሰብ ገብቼ ከዚህ ተነስቼ ወደ 58 ገባውና ነጋ ቦንገር ሆቴል ገባው። ባለቤትሽ ያለው የምግብ ባለሙያ ነው።
እውነት ነው።
የምግብ ባለሙያ ግን አሁን ያለው በምግብ ባለሙያ አይደለም።
እውነት ነው። አዎ።
ምን አለ አንድ ሰው ኢየሱስ ይበል ሲባል። ከፍ አድርገህ ልባርካ። ዛሬ አናካዛታካ ባህዲያ ለ29 ሰዎች ለእሷ እየጸለኩ እግዚአብሔር እንዲህ ብሎኛል። የተያዘባችሁ ስኬታችሁ ባህል ይለቀቃል። የተያዘባችሁ ቅባት ዛሬ ይለቀቃል። In the name of Jesus Christ በኢየሱስ። ማን ነው የኔ ነገር እንዲቀየር እፈልጋለሁ ሰው ካለ እኔ አይቻለሁ። በእሷ በመንፈሳዊ ዓለም ሳየው የ29 ሰዎች መዝገብ ሲፈተሽ አየው። የ29 ሰዎች መዝገቡ ሲፈተሽ አየው። አንድ ሰው ከአየር ውሰድ በኢየሱስም። ምን አለበት ውሰድ በኢየሱስም። ምን አለበት ይዘህ ሂድ በኢየሱስም። ባለቤትሽ መልካም ሰው ነው።
እውነት ነው።
ባለቤትሽ ታታሪ ሰው ነው።
እውነት ነው።
ባለቤትሽ ለሰው የኖረ ሰው ነው።
እውነት ነው።
አሁን ግን በሱ እጅ ላይ ያለው ሙያ የምግብ ሸፈር ነበር።
አዎ።
አሁን ግን የሚሰራው ጽዳት ነው።
እውነት ነው።
በጌታ መንፈስ ወደ ቤት ገባውና ማምለክ ትወጃለሽ፣ ማገልገል ትወጃለሽ።
እውነት ነው። እውነት ነው።
ከከባድ ቦታ የተነሳ ሸት ነበርሽ።
አዎ።
አሁን ያለው ህይወት በጣም የወረደ ህይወት ነው ያለው።
እውነት ነው።
ጌታ ሆይ ልጆቼ መልካም ልጆች ናቸው፣ ግን በሚል ላሳድግ መሄድ ትፈልጊያለሽ።
እውነት ነው።
ይሄንን ፓስፖርት ለማሳደስ ጭምር ገንዘብ አተሻል።
የለኝም።
የኢትዮጵያ 5 ብር አተሻል።
ምንም የለኝም።
እኔ እሰጣለሁ ከዛ ይባላል።
ክብራችን አንተ ዘርገብጌጣችን ውበታችን ጌታ አባታ በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና።
ዘርጋ አቅምን የበላ ሊመታ ነው። አሁን ስኬታችሁን የበላ አጃሃዳካ ባካዲያ ሌቴከቤከቴከበያ አቅማችሁን፣ ጉልበታችሁን፣ አካውንታችሁን፣ መንገዳችሁ የበላ ዛሬ ራሱ ይበላል። አንድ ሰው ብድግ ብሎ አሜን ይበል እባክህ።
አሜን።
ሄና ካባራዲያስ ቀጣይ ሳምንት በቤት ላይ ምስጋና ይሆናል። ቀጣይ ሳምንት በቤት ላይ እልልታ ይሆናል። ቀጣይ ሳምንት አንተ ሰውየው በጌታ በኢየሱስ እልልታ ይሆናል። ኢየሱስ እስኪ ከዛሬ ጀምሮ በዚህ የሰውን እጅ አላይም፣ ልጆቼም አያዩም።
ከዛሬ ጀምሮ የሰው እጅ አላይም፣ ልጆቼም አያዩ።
የኔ ነገር
የኔ ነገር ወይ ጌታ ሆይ።
አይዞሽ አሁን ስትመጪ እግዚአብሔር ሆይ ዛሬ ካላገኘ ብለሽ መተሻል። እግዚአብሔር ብሎኛል፣ ህይወትሽን ሁሉ ቀይሬያለሁ፣ ነገርሽን ሁሉ ቀይሬያለሁ። ለዚህ ፓስፖርት ጭምር ገንዘብ አተሻል። አንደኛው እግዚአብሔር ውጭ ሀገር ትሄጃለሽ። ትላንትና የነበረው ምግብ ቤት ሰው ባንቺ ላይ አስደግሞ በድግምት ምክንያት ነገርሽ ወደቀ።
እውነት ነው። እውነት ነው።
ነገርሽ ወደቀ።
አዎ።
እግዚአብሔር ሆይ አታይም ወይ እያልሽ ነው አለሽ። ባለቤትሽ በጣም ቆንጆ፣ ወፍራም፣ ጥቁር ያለ ሰው ነው። በጣም መልካም ሰው ነበር።
እውነት ነው።
አሁን ግን ጠዋት ጠዋት ስራ ከመሄድ በፊት ሰዎች መጥተው አንቺ ቤት ላይ ልብስ ጥሎ ነው የሚሄዱት።
አዎ፣ ልብስ።
ልብስ ጥሎ ነው የሚሄዱት።
የሰው ልብስ ነው የማጥበው እኔ።
የሰው ልብስ።
አዎ።
አጨብጭቡ ለጌታ ክብር።
ልቆም አይችልም ነገሬ፣ ሞልቶታል አፌ ዝማሬ፣ አያገኘኝም ጭንገፋ ጠላቴ ቢዞር ቢለፋ፣ ከትናንቱ የተሻለ ነግሮኛል ክብር እንዳለ ኋላዬን እየረሳ።
ውሰድ፣ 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 ውሰድ። በዚህ 3 ቀን ውስጥ በቤት ላይ የሆነ መልአክ ገባ።
አሜን።
የደስታ መልአክ ገባ። የረፍት መልአክ ገባ። ቀንበር ከቤት ተሰበረ። የትኛው መርገም ተሰበረ። ተከትሎ የሚመጣ እርግማን ተሰበረ። እነግራለሁ ተሰበረ። I command you in the name of Jesus። በኢየሱስም ተነቀለ። ባለቤትሽ አንዳንዴ ያግዛል።
እውነት ነው።
ባለቤትሽ ያግዛል።
አዎ።
አሁን እጅሽ ከወንድ በላይ ያንቺ ጠንካራ ነው።
እውነት ነው።
የሰው ብርድ ልብስ፣ የሰው ጋቢ፣ የሰው ልብስ ያጥባችሁ ሁለት ልጆች ነው የምታሳድጉት።
አጥባለሁ። አዎ።
የምትኖሩት ባለቤትሽ የሚበላው ደሞዝ በጣም ትንሽ ደሞዝ ነው።
አዎ፣ 3000 ብር ብቻ።
3000 ብር ብቻ።
አዎ።
My God! ባለቤትሽ በ3000 ብር ደሞዝ ቤታችሁ ኪራይ እንኳን አይችልም።
አይችልም።
ቀለባችሁን እንኳን አይችልም።
አይችልም።
እግዚአብሔር ሆይ እስከ መቼ ያለሽ አለች።
እውነት ነው። ዛሬ ብያለሁ።
ሲደክምሽ ባለቤትሽ ልብስ ያጥባል።
አዎ።
ከዛ በኋላ ወደ ጽዳት ነጋ ቦንገር ሆቴል ይሄዳል።
አዎ።
ከዛ ይመጣል፣ የተረፈውን ልብስ ያጥባል።
አዎ።
እግዚአብሔር ካላየ ለምን እኖራለሁ እያለ ተናዶ ነው ያለው።
እውነት ነው።
ጌታ ሆይ ጌጤ የምትባል ሴት አንቺ ነሽ።
እኔ ነኝ።
እግዚአብሔር ቤቱን ስገባ
አሜን። አሜን።
ሃሌሉያ። ስንት ጊዜ አዳነኝ አሄ፣ ስንት ጊዜ ከለለኝ አሜን፣ ስንት ጊዜ አቅም ሆነኝ፣ ስንት ጊዜ ከለለኝ አሜን።
ቆይ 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 ቆይ፣ አቡሻዶ 1000 ብር አምጣ። ቢኒ 1000 ብር አዘጋጅ። አንድ ሰው ፈልጋለሁ። 3000 ብር እንሰጣለሁ። አጠቃላይ 5000 ብር ይሄን ፓስፖርት እናሳድሳለን። አሁን የምትሄጂው አረብ ሀገር ትሄጃለሽ። ልጆችሽን ታሳድጊያለሽ። የእረፍት ጊዜ ይሆናል። የኪሳራ ዘመን ይበቃል። ባለቤትሽ ናጋ ቦንገል ላይ ጽዳት ሳይሆን እግዚአብሔር የሰጠውን እሱ የሚሰራው ከዚህ በኋላ ሼፈር ምግብ ባለሙያ ይሆናል።
አሜን።
ቁጭ በይ። አጨብጭቡ ለጌታ ክብር።
ሃሌሉያ።
እሱ ብቻ አይደለም፣ እሱ ብቻ አይደለም። ቁምስ እናቴ፣ ቁምስ። ትልቁ ያንቺ ጭንቀት እናቴ ሽባ ልትሆን ነው።
አዎ።
እናቴ ሽባ ልትሆን ነው። አትሞትም። አሁን ደውይ፣ ሰላም ሆኗል። ሰላሟ ተመልሷል። የሞት ቀንበር ከሰው ላይ ቻው።
አሜን።
እንኪ ከምስጋና ጋር ትመጫለሽ።
እውነት ነው። አሜን።
ስጩ ወይን።
አሜን።
ሃሌሉያ። ክብር ይሁን፣ ጭብጨባ ይሁን፣